ውስጥሻ ውድ ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁልኝ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ ማለት ነው። ዛሬ የአሳ ጥብስ አሰራር ነው ይዤላችሁ የመጣሁት። እዚህ በፎቶ ላይ እንደምታዩት ይሄንን አሳ በጥብስ መልኩ እንዴት አድርጌ እንደማዘጋጀው ነው ይዤላችሁ የመጣሁት ማለት ነው። እዚህ ጋር እንግዲህ እንደምታዩት ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም በሽሪ ምሪ ማለት ነው። በቁመት በቁመቱ ሁሉንም ከትፌ አዘጋጅቸዋለሁ ሰዓት ለመቆጠብ ያክል። እዚህ ጋር ደግሞ ቃሪያ የሚያቃጥልና የማያቃጥል ሁለት አይነት ቃሪያ፣ ሚጥሚጣ ቃሪያ እና normal ቃሪያ ማለት ነው፣ ከትፌ አዘጋጅቻለሁ። እንዲሁም ግማሽ ሎሚ አለኝ ማለት ነው። እንግዲህ እነዚህን በመጠቀም ያያችሁትን አሳ እሱን አሰራለሁ ማለት ነው። ቅድም በፎቶ እንዳሳየዋችሁ እዚህ ጋር እንግዲህ ባዶ ድስት አለኝ አዘጋጅቻለሁ። ድስቱን ሁሉንም ready አድርጌያለሁኝ ቪዲዮ እንዳይረዝምባችሁ ስለፈለግኩኝ እዚህ ጋር እንግዲህ ድስቴ ላይ ዘይት ጨምራለሁ ማለት ነው። ዘይቴን እንደዚህ በዚህ መልኩ ከጨመርኩ በኋላ ትንሽ ጋል እስኪልልኝ ድረስ ዘይቱ ትንሽ ጠብቀውና ሽንኩርቴን ጨምራለሁ ማለት ነው። እዚህ ጋር ከትፌ ያዘጋጀሁትን ሽንኩርት እሱን ጨምራለሁኝ። ከዛ ሽንኩርቴን በዚህ መልኩ ከጨመርኩ በኋላ ሽንኩርቴ ጥብስ እስኪልልኝ ድረስ እጠብቀዋለሁ ማለት ነው። በደንብ እያማሰልኩኝ ሽንኩርቴ እስኪጠበስልኝ እጠብቀዋለሁ። ለቻናሌ አዲስ የሆናችሁ ልጆች subscribe፣ like፣ comment በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ። በማንኛውም ሰዓት የምለቀው ቪዲዮ ቀድሞ ወደ እናንተ ይደርሳል ማለት ነው። የደወል ምልክቷን ስትጫኑ ከዛ በዚህ መልኩ እንደዚህ እያረኩኝ አቁላለዋለሁ ማለት ነው። ሽንኩርቴን በደንብ አርጌ ጥብስ አረገዋለሁ። ያው እንደነገርኳችሁ ለጥብስ ሲሆን ብዙ ጊዜ እንግዲህ ያው እንደ ፍላጎት ነው፣ ግን ብዙ ጊዜ ጥብስ ላይ ሽንኩርቱ መጀመሪያ ስጋ ሲሆን ማለት ነው ሽንኩርቱ መጨረሻ ላይ ነው የሚጨመረው። ይሄ ግን አሳ ስለሆነ ምንም ያን ያክል መብሰል ስለማያስፈልገው ማለት ነው። ምክንያቱም ታውቁታላችሁ፣ ይሄንን አሁን ያሳየኋችሁ የወጣለት የተበለተ አሳ ነው ማለት ነው። ስለዚህ ምንም ያክል ያን ያክል እሳት አያስፈልገውም። ስለዚህ መጀመሪያ ሽንኩርታችንን መጥበስ አለብን። ስጋ ቢሆን መጀመሪያ ስጋውን ጥብስ አድርገን ነበር መጨረሻ ላይ ከስጋው በኋላ ሽንኩርታችንን የምንጨምረው ማለት ነው። ነገር ግን አሳ ሲሆን መብሰል ብዙም ስለማያስፈልገው ሽንኩርቱን መጀመሪያ እንጠብሰዋለን ማለት ነው። በዚህ እንደምታዩት ክድን አድርጌ ትንሽ ጠበስ እስኪልልኝ እጠብቀዋለሁኝ ማለት ነው። ከዛ በዚህ መልኩ እንደምታዩት ትንሽ ጠበስ ብሎልኛል። ያን ያክል በጣም ጥፍት ማለት የለበትም ሽንኩርቱ። ከዛ እንደዚህ ካለልኝ በኋላ ነጭ ሽንኩርት ቅድም ከትፌ ያዘጋጀሁትን ነጭ ሽንኩርት እሱን ነው በመቀጠል የምጨምረው ማለት ነው። እንደዚህ እያረኩኝ ትንሽ አማስለውና የተወሰነ ጠበስ ካለልን ይበቃዋል። በጣም ሽንኩርቱ ጥፍት እስኪል ሙትት እስኪል ድረስ መጠበቅ የለብንም ማለት ነው። ምክንያቱም ካሳው ጋር ምናምን ገና ስለምንጠብሰው አብረን ደግሞ የተወሰነ ትንሽ ቀረት ሲለው ሽንኩርቱ፣ ቀይ ሽንኩርቱ ማለት ነው፣ ነጭ ሽንኩርታችንን እንጨምራለን ማለት ነው። ትንሽ ከደን አድርጌ ትንሽ ጠብቀዋለሁኝ፣ ትንሽ ቀረት ያለው ስለመሰለኝ ማለት ነው። ከዛ እንደምታዩት በዚህ መልኩ እንደምታዩት ጥብስ ብሎልኛል። ከዛ በደንብ አድርጌ አማስለውና ነጭ ሽንኩርቴን አሁን ጨምራለሁ ማለት ነው። ነጭ ሽንኩርቱንም እንደነገርኳችሁ በቁመት በቁመቱ ነው የከተፍኩትኝ፣ ሽሬምሬ ማለት ነው። ቀጠን ቀጠን አድርጌ በዚህ መልኩ ከትፌዋለሁኝ። ከዛ ነጭ ሽንኩርታችንን ከጨመርን በኋላ በደንብ አድርገን ደግሞ ነጭ ሽንኩርታችን እስኪጠበስልን ድረስ እንጠብቀዋለን። እንደዚህ እያማሰልን ትንሽ ከደንም እያረግን ነጭ ሽንኩርታችን ጥብስ እስኪልልን እንጠብቀዋለን ማለት ነው። በዚህ መልኩ እንግዲህ ደረቅ ያለ ነው ይሆናል አይደለ? እንዴት ነው ሽንኩርቱ ደረቅ ዘይት ምናምን በጣም ሳይበዛ ደረቅ አድርጌ ነው ማለት ነው የጠበስኩትኝ። ከዛ በኋላ የምጨምረው እንግዲህ አሳዬን ነው። አሳዬ በዚህ መልኩ ተከትፎ ታጥቦ ተዘጋጅቷል ማለት ነው። አሳዬን እጨምራለሁኝ። ልክ እንደ ስጋ ነው አከታተፉን የከተፍኩትኝ ማለት ነው። ምክንያቱም ለጥብስ ስለሆነ ትንሽ ከፍ ከፍ አድርጌ ነው የከተፍኩትኝ ማለት ነው። እንዲሁም ደግሞ አሳ በተፈጥሮ የመፈርፈርና የመበጣጠስ ባህሪ ስላለው ስትከትፉ ትንሽ ከፍ ከፍ አድርጋችሁ ብትከትፉት አሪፍ ነው ማለት ነው። መጨረሻ ላይ ጥፍት እንዳይልባችሁ። ከዛ አንድ ላይ ከሽንኩርቱና ከነጭ ሽንኩርቱ ጋር አሳዬን በዚህ መልኩ ጥብስ አደርገዋለሁኝ። ከዛ ትንሽ ከደን አድርጌ ደግሞ ጠብቀዋለሁ ማለት ነው። በዚህ መልኩ እንደዚህ ክድን እናደርገውና የተወሰነ ጠብቀነው ደግሞ ትንሽ ከፈት እያደረግን ቶሎ ቶሎ ማሰል አለብን እንዳይዝብን ማለት ነው። ከዛ እንደዚህ እያደረግን የተወሰነ አሳውን አብረን ከሽንኩርቱ ጋር እንደዚህ አድርገን በደንብ ጥብስ ካረግነው በኋላ ቀጣይ ደግሞ የምንጨምረው ቲማቲማችንን ነው ማለት ነው። አያችሁት? በዚህ መልኩ ጥብስ እያለ ነው። ትንሽ ከደን እያደረግን የተወሰነ ጥብስ እስኪል እንጠብቀዋለን። እንደምታዩት በዚህ መልኩ ቆንጆ ሆኖ ጥብስ ብሎልኛል ማለት ነው። ምክንያቱም ሽንኩርቱና አሳው አብሮ ሲጠበስ ደረቅ ብሎ ይጠበሳል ማለት ነው። ቲማቲሙን ሳልጨምር በደንብ አድርጌ የጠበስኩት ለዛ ነው። ከዛ ቲማቲሜን እጨምራለሁኝ እዚህ ጋር። ቲማቲሜንም ቀጠን ቀጠን አድርጌ በቁመት በቁመቱ ነው ማለት ነው የከተፍኩት ማሮችዬ። ከዛ በኋላ ቲማቲሜን አብሬ እንደዚህ አድርጌ የተወሰነ አቀላቅለዋለሁ። ቀስ እያረጋችሁ ነው ማማሰል ያለባችሁ። አሳው ሲበስል ፍርስርስ የማለት የመበጣጠስ ባህሪ ያለው እንደምታዩት አሁን ራሱን በዚህ መልኩ እንደዚህ እንትን እያለ ነው። ከዛ ጨው ጨምራለሁኝ። ጨውዬን በዚህ መልኩ ከጨመርኩ በኋላ ጨውዬን ደግሞ በደንብ አድርጌ አቀላቅላለሁ ማለት ነው። ከዛ እንደዚህ ካረጋችሁ በኋላ የተወሰነ ትንሽ ቲማቲሙ በሰል እስኪል ድረስ ትጠብቁታላችሁ። ከደን እያረጋችሁ የተወሰነ ቲማቲሙ አብሮ በሰል እስኪል ድረስ እንደዚህ ከደን እያረኩኝ በዚህ መልኩ እንደምታዩት በጣም የሚያምር ቆንጆ ሆኗል ማለት ነው። ከዛ በመቀጠል እንደዚህ ከሆነልኝ ቲማቲሙ እንደዚህ ጥፍት እስኪል አልጠብቀውም። ቃሪያን ነው የምጨምረው ቀጣይ ማሮችዬ። እንግዲህ እኔ አጋጣሚ ሆኖ ቅቤ የለኝም። እናንተ ግን ቅቤ ቤታችሁ ውስጥ ካለ ልክ ቃሪያውን ስትጨምሩ አብራችሁ ቅቤ አንድ ሻይ ማንኪያ ቅቤ ጣል ብታረጉበት በጣም ጣዕሙ የተለየ ነው የሚሆነው ማለት ነው። እኔ ጋር እንደ አጋጣሚ ሆኖ ቅቤ የለም ነበረ፣ ስለዚህ ቅቤ አልተጠቀምኩም ማለት ነው። ከዛ በዚህ መልኩ እንግዲህ እንደዚህ ሆኖ ከጨረሰ በኋላ ቅድም ያዘጋጀሁትን ግማሽ ሎሚ፣ እንግዲህ አሳ በተፈጥሮ ሎሚ ያስፈልገዋልና ግማሿን ሎሚ መጨረሻ ላይ ልናወጣ አካባቢ ጭምቅ አርጌ በደንብ አርጌ ግማሽ ሎሚ ውሃ ያለው ሎሚ ጨምሬበታለሁ ማለት ነው። ከዛ ጨርሰናል ማለት ነው። እንደዚህ በዚህ መልኩ ያማረ ቆንጆ የሆነ የሚጣፍጥ አሳ ጥብስ ሰርታችሁ መመገብ ትችላላችሁ ማለት ነው ማሮችዬ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁኝ። በዚህ መልኩ ቪዲዮአችንን ጨርሰናል ማለት ነው። አሳ ጥብሳችን በዚህ መልኩ ደርሷል። ስለዚህ እናዋጣዋለን ማለት ነው። እንደምታዩት እንግዲህ አቅርቤዋለሁኝ፣ በሰሃን አድርጌዋለሁ ማለት ነው። እንግዲህ የተወደዳችሁ የውስጥሻ ኢቴቱ ቤተሰቦች፣ ለቻናሌ አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ሁኑ። አዲሱ ናችሁ አብራችሁ ናችሁ የምታበረታቱ ደግሞ እጅግ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት።